በቁም ሙተሃል። እኔ ሌላ ምንም አልልህም። እኔ ሴት ልጅ ነኝ። የወለኔ ወጣት ግን በተማረው ግን በእውቀቱ ግን አገሩን እያስተዳደረ አገሩን እየመራት አይደለም። ተምረህ ግን እንዳልተማርክ ሆነሃል። አገርህን ወደ ኋላ ቀርታለች እኮ። እስከ መቼ ማንነትህን አጥተህ ምንነትህን እንትን ተነፍገህ እስከ መቼ ሁለት ቦታ ተከፋፍለህ እስከ መቼ ትኖራለህ? የጎረቤት ሀቅም አለ። አንተ ታች ያለው ወደዛ ያለው ወለኔ ግን ያልክ ግን በሀጂ ገረሱ ስም ይጠራ የምትለው ሀጂ ገረሱ ግን አንድ ሰው ነው። እንደ አላህ የምታየው ሀጂ ገረሱ ማለት ነው። በእርግጥ ባለ ሀብት ነበረ። ሀጂ ገረሱ ግን ባለ ሀብታም ነው እንጂ 12 ወለኔ የሚጠራበት ስም የምትሰጠው ሰው አይደለም። ይኸውልህ ወገኖቼ የምታዳምጡኝ ከሆኑ ማለት ነው፣ የምታዳምጡኝ ከሆነ ግን ወድቀው ግን እጃቸው የሚሰበሩት፣ ታመው ግን ሕክምና ያጡት፣ አባቶቻቸው ጥሏቸው የሞቱ ህፃናቶች እንደ ከብት የሚረማመዱት፣ አለዛም ደግሞ ጎረቤት ላይ በመጫወቻ ጊዜያቸው የሚያሳልፉ ህፃናቶችና እነኛ አዛውንቶች አያሳዝናችሁም? በፊት እሺ መሀል አምባ ትቀዘቅዛለች ነበር የምትሉት። አሁን ግን የሀጂ ገረሱ ሱብሃንአላህ አላህ ያለውን መከተል ትታችሁ ግን በአንድ ባለሀብታም የአንድ ባለሀብታም እንትን እንዴት እንዴት ነው የምታስቡት? ገደባኖ ላይ ያላችሁ ህዝቦች እንዴት እንዴት ነው የምታስቡት? ያን ሁሉ ህዝብ ያን ሁሉ እንትን በእኛ ገደባኖ በሚለው ካልሆነ ግን ወለኔ ማንነቱን ይቅር ማንነቱን ይጥፋ የምትሉ እንዴት ነው የምታስቡት? ቆይ እንዴት ቢሆን ነው? ያን መሆን ሳይሆን ግን ወለኔ በወለኔ ነው የሚታወቀው። ገደባኖ ግን በአንድ ሰው ነው የሚታወቀው፣ በጎሳ ነው የሚታወቀው። አሁን ጅማ፣ አረዳ፣ ወማኖ እንደሚባል ሁላ ማለት ነው። እናንተ ግን ገደባኖ ተብሎ ካርታ ካልተሰራ ግን ወለኔ ግን ማንነቱ ይቅር ብሏል። ለምን? እናንተ ትምህርት ቤት እንደፈለጋችሁ እየተማረ ልጆቻችሁ፣ ህዝባችሁ እንደፈለገ ሐኪም ቤት ሂዶ እየታከመ የሚፈልገው ነገር በአግባቡ አጠገባችሁ ኑሮ፣ ታች ያለው ህዝብ ግን አያሳዝናችሁም? إنه لا يستحون على الحق። በሀቅ ነገር ግን ምንም አልፈራም። እኔ በሀቅ ነገር ግን አልፈራችሁም። ያለው ነገር ግልጽ ፍርጥርጥ አውጥቼ ነው የምነግራችሁ ማለት ነው። ግን የጎረቤት ሀቅ ይዛችኋል የሁላችሁ። እናንተ ግን እውነትም በአላህ መንገድ የምትከተሉ ናችሁ። ገደባኑ ያላችሁ ልጆች ገብታችሁ ብንወያይ ደስ ይለኛል። ማዶ ያለው ህዝብ ግን በቁም እየሞተ ነው። በእርግጥ መሀል አምባ ላይ ሁሉ ነገር ተስተካክሎላችኋል። ሐኪም ቤት ቤታችሁ፣ ትምህርት ቤት ቤታችሁ፣ የፈለጋችሁ ነገር ግን አጠገባችሁ ተሰርቷል። አጠገባችሁ ሰርታችኋል። ማሻአላህ አላህ ይጨምርላችሁ። ግን ወለኔ ማንነት ሲጠይቅ ግን እናንተ አፈርግጣችሁ ወደ ላይ ወጥታችኋል። መንግስት ያለ ግን ተስማሙ ነው ያለ። ግን እኔ ግን መንግስት ያለውን ተስማሙ ያለውን አልስማማም ካላችሁ፣ ገነጠላለሁ ካላችሁ ግን ትገነጠላለህ። ገደባ ነው የተባልከው። ወለኔ ግን ለወለኔ ግን ሁለት ማንነት አይሰጠውም። ማዶ ላለው ወለኔ ማንነት ይሰጠዋል። አንተ ግን ተገንጥለህ እንትን ትላለህ። እገነጠላለሁ ካልክ ግን ተገንጠል። ሌላ ግን ማዶ ያለው ህዝብ ያን ሁሉ ህዝብ እንትን ብላችሁ ግን በሀጂ ገረሱ ስም ካልሆነ ግን አይጠራም የምትለው ግን ይሄ ከእውነት የራቀው ውሸት ነው። የምታስቡት ግን የጃህልና ወይም ደግሞ የጃሂል አስተሳሰብ ነው የምታስቡት። ይህን እንዳይሆን እንመለስ፣ እንወያይ። ወለኔ በምን በኩል መምጣት እንዳለበት፣ ማንነቱ በምን በኩል መምጣት እንዳለበት ግን ማስተካከል ያለባችሁ የቀበሌ አስተዳዳሪዎች፣ ሽማግሌዎች፣ ወጣቶች፣ የተማረ ኃይል ባለባት ሀገር ግን ሁለት ቦታ ተከፋፍለን ግን አንዱ ለአንዱ እንትን እየተማማ ለአንዱ ለአንዱ እየተቦጫጨቀ እስከ ዛሬ ለ20 ስንት ዓመት ኑራለች። በጉራጌ ስናሳብብ ኑራችኋል። ጉራጌ ገድለናል ብለን ስናወራ ቆይተናል። ግን እኛ ወለኔዎች ሁለት ቦታ ተከፋፍለናል። ችግሩ ያለ ማንጋ ነው? ኮኪር ገደባኖች ጋር ኃይለኛ ችግር አለባችሁ። ያ ችግራችሁ ግን አንሱት፣ አስወግዱት፣ ተወያዩ።
መወያየት ባለበት ነገር መወያየት ነው ያለብን። በትንሽ ነገር ተከፋፍለን ማንነታችን እንዳይተው ሲፈልግ ይፍረስ ማንነቱ ጥንቅር ብሎ ይቅር የምትሉት ማለት ነው። ገደባ ነው የሚለው ቃል ከናካቴው ገደል ይገባል እንጂ ወለን የሚባለው ቃል ጥንቅር ብሎ አይቀርም። እያንዳንድህ እወቅ፣ ይኸውልህ እያንዳንድህ እወቅ። ማዶ ያለው ህዝብ ማለት ነው። እዚህ ጋር በፌስቡክ ብቻ እንደጮህኩኝ በፌስቡክ ብቻ እንዳጨበጨብኩኝ አልቀርም። ይሄዳለው። ማዶ ያለው ህዝብን ግን ይኸውልህ አልፈልግም የሚል ህዝብ አይደለም። ልማት የሚያለማ ለማንነቱ የሚታገል ህዝብ ነው ያለ። እስከ ዛሬም ግን እየለመናችሁ ነው ያለ። ሲለምናችሁ ራሳችሁ እንደ አላህ የምትቆጥሩ ከሆነ ገደባ ነው የሚለው ቃል ይፈርስና ወለኔ ማንነቷን ይዛ ግን ማንነቷን አስከብራ በማንነቷ ወጥታ ትገባለች። በአንድ ሀጂ ገረሱ፣ ሀጂ ገረሱ ወዴት ነው እስከ ሄደ? ሀጂ ገረሱ የሄደውን ግን እናንተ ማትሄዱ ይመስላችኋል? እውነትም እናንተ እስልምናን የምትከተሉ ናችሁ? እውነትም እናንተ እስላም ናችሁ ወይ? ወይስ ንፍቅና አለባችሁ? ኢና ሊላሂ ወኢና ኢለይሂ ራጂዑን። ንፍቅና ያለበት ሰው ነው ወንድምነቱ ቆርጦ ልጣል የሚል፣ ወንድምነቱ ልጣል የሚል ግን ንፍቅና ያለበት ሰው ነው። ያ አዩሀ ለዚነ አመኑ ኢነሁም ላ ቱፍሊሁን ያለው ሀዲስ ግን መስማት ትተህ ግን አንተ ግን በዘረኝነት በአንድ በሀብታም የጃህልና ስራ የጃህል ስራ እየተጓዝክ ግን የጥንቁልና ስራ እየጠነቃቀልክ እዛው ትኖራለህ። ሱብሃንአላህ። እዚህ ጋር ሙዚቃ ከፍቼ ባዳምጥ ከእናንተ ጋር ለመመሳሰል ብዬ ነው እንጂ ሀዲሱ እያንዳንዱ አፍረጥርጬ እነግርሃለሁ። የጎረቤት ሀቅ አለብህ እኮ አንተ። ጎረቤት ካልበላ ግን አካፍለው ነው ያለክ። እዛ ግን ወድቀው የሚሰበሩ እንትኖች መንገድ የሌላቸው እንትኖች እንትን አይሏችሁም፣ አያሳዝናችሁም ወይ? እኔ ሁሌም ስለ ወለኔ ሳወራ ግን ያመኛል ወላሂ። ወንድማችሁ ጥላችሁ ስጋችሁ ጥላችሁ እንትን የምትሉ ገደባኖች ኃይለኛ ንፍቅና አለባችሁ። ወላሂ ኃይለኛ ንፍቅና አለባችሁ። ወገናችሁ እዛ ጥላችሁ ወለኔ ካልሆናችሁ ግን ተናገሩ። ህዝቡ እያለቀ ህፃናቶች ትምህርት አተው ግን የትምህርት ቤት የሚማሩበት አተው እዛ ጎረቤት ላይ እንትን እያሉ ግን የውልክ በሀቅ ነገር አልፈራህም። እውነትን እነግርሃለሁ። እውነትን ተከተል፣ አላህን እንትን በል፣ አላህ ያለውን እንትን በል። ወለኔ ግን የንፍቅና ዘር የለበትም። ገደማኖች ግን የንፍቅና ዘር አለባችሁ፣ የንፍቅና አስተሳሰብ አላችሁ፣ የጀህልና ስራ አለባችሁ። አሁንም ግን ሀዲስን እየተከተላችሁ አይደለም ወይ? አሁንም በጀህልና አሁንም ማብራት አልገባላችሁም። አሁንም ስለ ሀዲስ ስለ አላህ የሚለውን እንትን እየተገናዘባችሁ አይደላችሁም። ግን የጎረቤት ሀቅ አለ። የጎረቤት ሀቅ እየተወጣችሁ አይደለም። ሀጂ ገረሱ ወዴት እንደሄደ ማወቅ አለብህ። ሀጂ ገረሱ ምንም አይደለም፣ አላህም አይደለም፣ ባለ ሀብት ነው። ትምህርት ቤት አሰርቶልሃል፣ ፖሊስ ጣቢያ እንትን ብሎልሃል፣ የምትፈልግ ነገር እንትን ብሎልሃል። እሱ ግን መልካም ስራውን ይዞ አላህ ጋር ተገናኝቷል። ልንገርህ ወገኖቼ ሆይ የጎረቤት ሀቃችሁ ትታችኋል። አላህ ይዘከሳችኋል። ወላሂ ልዓዚም አላህ ይጠይቃችኋል። ነገ የውመል ቂያማ አላህ ፊት ምንድነው መልሳችሁ? ምንድነው? ለዛች ለጠባብ ቤታችሁ ግን ለዱንያዊ ነገር እንትን ስትሉ ሙስሊም ወንድማችሁ እዛ እንትን ብላችሁ እየተጎዳ እናንተ የኔ ህይወት ብቻ ያሳምር ብላችሁ የንፍቅና ስራ የምትከተሉት ወላሂ ለአዚም የውመል ቂያማ ወየውልክ እያንዳንዳችሁ። የውመል ቂያማ እኮ የውልክ የምትሰራባት እጅህን እኮ አትናገርም። ዛሬ ዱንያ ላይ የምትናገር ምላስ ግን አኼራ ላይ ትናትልም። እያንዳንድ አኼራ ማስታወስ አለብህ። ገደባኖች፣ ኮኪር ገደባኖች በአንድ በሀጂ ገረሱ በሚባል ስም ካልተሰየመ ወለኔን ይቀበራል ምትል ከሆነ የሀጂ ገረሱ ማንነት ከናካቴው ገደል ይገባል እንጂ የወለኔ ማንነት አይጠፋም። ይሄን ወቅ ህዝቡ በዚህም በዛም ብዬ ግን እንድነሳ አደርጓለሁ። እወቅ ይሄንን ወጣቱ እንዲነሳ አደርጓለሁ። አላህም ደግሞ ከተበዳይ ነው። ይሄን ወቅ። ኢነሁ ላ ይስተሁናል አለል ሐቅ፣ ሐቁን እነግርሃለሁ። እውነትን ተከተል። ወንድምህን እቀፈው፣ ወንድም በወንድሙ ላይ እንዲነሳ አታድርግ። ወለኔ ሁለት ቦታን እንዲከፋፈሉ አታድርጉ። የመንግስት ባለስልጣናቶች፣ ሚሊሺያኖች፣ የቀበሌ አስተዳዳሪዎች፣ የቀበሌ ኮሚቴዎች ስልጣኑ እናንተ ላይ ነው። እናንተ ፈርማችሁ እናንተ ማድረግ የምትችሉት ነገር ግን ጎረቤት ምንም ያውልክ ምንም ማድረግ ምንም አስተሳሰብ የማይችለው ህዝብ እንዲበላ እንዲበላላ እንዲተራረድ እያደረጋችሁት ነው። ወጣቱ እንዲረግፍ እያደረግክ ነው። እያንዳንድ መሀል አምባ ላይ ቁጭ ያልክ እያንዳንድ ባለስልጣን እያንዳንድ ነገ ግን ተጠያቂ ነህ። እያንዳንድ ወጣም ወረደ ግን ወጣም ወረደ መሸም ነጋ ወለኔ ግን ማንነቷን ትይዛለች፣ ማንነቷን ትይዛለች። ይቆያል እንጂ ይቆያል እንጂ የውልክ የወለኔ ማንነትን ሳይል ግን ይቀራል ብለህ አስበህ ከሆነ ግን የውልክ እውነት እንዳይመስልክ። የውልክ ልንገርህ፣ ጉራጌዎች ምንም አላደረጉም። ጉራጌ እኔ ራሱ ጉራጌ ገደለን፣ ጉራጌ ፈለጠን፣ ጉራጌ ቆረጠን እያልኩ ስሳደብ ነበር አይደለ እንዴ? ለካ ኃይለኛው ችግር ያለባችሁ፣ ኃይለኛው መርዝ ያለ፣ ኃይለኛው ትችት፣ ኃይለኛው ተንኮል ያለ ኮኪር ገደባኖች ጋር ነው። እንዴት ብለህ በአንድ ባለስልጣን፣ እንዴት ብለህ በአንድ ባለ ሀብታም ስም ይሰየም ትላለህ? ይሄ ግን ያውልክ የአክሱም ሐውልት ግን እንደ እንትን እንደተባለ፣ ላሊበላ እንትን ህንፃ እንደተሰራ፣ የላሊበላ እንትን ኧረ ስንት ነገር ነው። ሱብሃንአላህ። እናንተ ግን እንዴት ነው ግን አስተሳሰባችሁ ማለት ነው? እንደዛ ከሆነ ግን ሀጂ ሙዘሚልን ማያውቃቸው የለም ወለኔ ውስጥ ማለት ነው። ሸሃቡን የማያውቀው የለም። ለምን ጅማ ወለኔ ተብሎ እንትን ለምን ተሰየመ? ለምን ያ ኢማም ሙዘሚል ወለኔ ተብሎ ለምን በኢማም ሙዘሚል ስሙ ለምን አልተሰየመ? ለምን ጅማ ወለኔ ተብሎ ተሰየመ? አሁን ደግሞ ኮኪር ገደባ ነው የሚለውን የወለኔ ስም ትቶ ኮኪር ገደባ ነው ተብሎ ይሰራ ለምን ትላላችሁ? በፊት መሀል አምባ ትቀዘቅዛለች ምን እያልክ ነበረ? ቆይተህ ደግሞ ጉራጌ ከለከለን እያልክ ነበረ። ጉራጌ ግን ያውልክ ጉራጌ ግን የወለኔ መብት የመንፈግም የመንሳትም የመንጠቅም ምንም መብት የለውም። አሁንም መስማማት ካለብህ ትስማማለህ። ያለዛ ግን መገንጠል ካለብህ ግን ትገነጠላለህ። እዛ ሀጂ ገረሱ የሚል የሀጂ ገረሱ ሐውልት እንትን እያመለክ ትኖራለህ። ሀጂ ገረሱ ግን ሀጂ ገረሱ ማለት ነው ባለሀብት ነው። ጥሩ ነገር ሰርቶልክ ሂዷል። ያ ጥሩ ስራውን ግን ታመሰግነዋለህ። ያ ጥሩ ስራውን በጥሩ እንትን ትላለህ እንጂ ግን እንዴት የእሱ ስም ይሰየም ብለህ ግን በሱ ታሳብባለህ። ምን አይነት አስተሳሰብ ነው ያለክ? አሁንም ግን የውልክ ዕልምን አልቀሰምክም ማለት ነው። አላህ የሚለውን አልተከተልክም ማለት ነው። የአላህ ቃል አልትገዛህም። አሁንም የንፍቅና ስራ አሁንም ጠንቋዮች እንደሚያመልኩ እየጠነቆልክ ነው ማለት ነው። የጥንቁልና ስራ አሁንም ጨሌ ምናምን ቅቤ እየቀባችሁ ትኖራላችሁ ማለት ነው። አሁንም ልንገርህ፣ እያንዳንድህ ወለኔ ውስጥ የሚሰራው ግፍና የሚሰራው አሻኪር ልናገር እንዴ? አላህ የሚለውን መከተል አለብን። በአላህ ካመንክ፣ በመጨረሻው ቀን ካመንክ፣ ያ እንትንክ፣ ያ ወገንክ፣ ያ ሲያልቅ፣ ያ የቲም ልጆች የሚማሩበት ነገር አተው ከብት ሲያግዱ እንትን ሲሉ ግን እነሱን ያሳዝኑሃል። የእነሱ አባት የት እንደሄደ አንተም ትሄዳለህ፣ አንተም ትገባታለህ። ኩሉ ነፍሲ ዛኢቀተል መውት ቢልሐቅ። የማይሞት አንድ አላህ ብቻ ነው። እቺ ዱንያዊ ናት። ለዱንያዊ ምድር ግን ስታውለበልብ፣ ለዱንያዊ ጥቅም ግን ነፍስን ስገላ ነፍስን እንትን ስትላት የውልክ ወጣም ወረደ ሞት ሳይነግርህ የዛኔ ምን ትናገር ይሁን? ወንድምህን የጠላህለት ለወንድምህ የሰሰትክለት ሀብትና ንብረት ግን ጥለሁ ትሄዳለህ። አላህ ፊት ምንድን ነው መልስክ? የወለኔ ማንነት ቀብራችሁ በአንድ ባለሀብት እንዴት ተደርጎ ነው በአንድ ባለሀብት ስሙን ይሰየም ስሙን ይጠራ የምትለው? ተስማምታችሁ ማድረግ ያለባችሁ ነገር አድርጋችሁ ያን ህዝብ ግን ያን ህዝብ ኧረ ሱብሃንአላህ ስንቱ ልናገር እኔ ስንቱ ልናገር፣ ለስንቱ ምን ማድረግ ይችላለሁ? ብችል ብችል ግን ማዶ ያለው ህዝብ ግን እንድንቀሳቀስ ግን ማድረግ ብቻ ነው የምችለው። ማዶ ያለው ህዝብ ልንገረክ፣ ገደባ ነው ያላችሁ ግን የአንድ ቀበሌ ህዝብ ናችሁ አውቃለሁ። ማዶ ያለው ህዝብ ግን የ12 ቀበሌ ህዝብ የሚሆን ህዝብ በአንድ ቀበሌ ህዝብ ይረታ እያልከ ነው። ትረታለህ እንጂ አትረታም። ይኸውልህ ሁሌ አሸናፊ ነኝ የሚል ግን ይሸነፋል እንጂ አይሸነፍም። አላህም ከተበደለ ጋር ነው እንጂ ከበዳይ አይደለም። ይሄን ወቅ። እነኚህ ወጣቶች ሲረግፉ፣ የቲም ልጅ ውሃ ሲወስደው፣ አዛውንቶች ወድቀው ሲሰበሩ፣ መንገድ ተበላሽቶ፣ አዛውንቶች ግን ሕክምና አጥተው እዛ እሳት እየሞቁ በሽታቸው በእሳት እያቃጥሉ ያላሳዘናችሁ እናንተ ሆዳም። ኢና ሊላሂ ወኢና ኢለይሂም ራጂኡን። ምን አይነት ነው አስተሳሰባችሁ? እኛም ሁለት ቦታ ተከፋፍለናል። ያን ህዝብ ግን አይደለም መንግስት ቀርቶ ብሔረሰብ ያላወቀው ድምፁን አፍኖ ቁጭ ያለው በሽታው በእንጨት የሚያቃጥለው ግን አያሳዝናችሁም ወይ? በጉራጌ ያሳባችሁ እናንተ ናችሁ ጠላት። የወለኔ የማዶ ወለኔ ጠላቶች እናንተ ገደባኖች ናችሁ፣ ሌላው አይደለም። ምን አለበት ተስማምታችሁ ያን ህዝብ በጨለማ የሚኖር ግን ነፃነት በተሰጠው ዘላለም ዓለም የምትኖሩ ይመስላል እንዴ? ሀጂ ገረሱ መጥፎም ሰራ ጥሩ ግን ከአላህ ጋር ተገናኝቷል። ስራው ከአላህ ጋር ነው። ደሙን የፈሰሰለት አጥንቱን የገበረለት ትላለህ። ያ ግን ወጥቀው የሚሰበሩ ህጻናቶች፣ ሳይማሩ ያለ ትምህርት ያለ እውቀት የሚቀሩ ህጻናቶች አያሳዝኗችሁም? ግን ስንት ነገር የሚቀስሙ ወጣቶች በሞት ሁኔታቸው ሲቋጭ እነሱ አያሳዝኗችሁም? ድምጻቸው አጥፍታው ግን ይኸውልህ እንትን ማለት አቅታችሁ አይደለም። የሆነ ነገር ቢሉ ግን አሸባሪ ናችሁ ብላችሁ ያው ያመጣበት እስር ቤት ስለምትወስዳቸው ነው። ማን ይናገርለት? እናንተ እንቅፋቱ ናችሁ። እና እኛው እንቅፋት እርስ በራሳችን እንቅፋት ሆነን መስማማት ሲያቅተን በአንዱ ማሳበብ ምን ይባላል? እስኪ ቆይ አሁን ገደባኖች የሀጂ ገረሱ ሐውልት ስትፈልግ ሐውልቱን ስትፈልግ ግቤትህ ፎቶውን እንትን እየቀረስ ግን ማምለክ ትችላለህ። የወለኔ ማንነት ግን መቼም አይጠፋም። ወለኔ ወለኔ ነው። መስማማት ግን ያዋጣል እንጂ አያጎዳም። እነኚህ ህጻናቶች ያሳዝኗችሁ፣ ያለ ትምህርት የቀሩት ወድቀው የሚሰበሩ አዛውንቶች ለምን አያሳዝኗችሁም? ግን ቆይ እናንተ ሁሉ ነገር አጠገባችሁ ስለሆነ ግን አያገባኝ የምትል ከሆነ ነገው መልቂያማ ትጠየቅበታለህ። እያንዳንድህ አይተህ እንዳላየ ሰምተህ እንዳልሰማ የጎረቤት ሀቅ እኮ አይደለም ሙስሊም ወንድም ሙስሊም ወንድም ሙስሊም ስጋህን ቀርቶ የክርስቲያን እንኳን ጎረቤት ካለ የእሱ ሀቅ ትወጣ ነው የሚልክ። የሌለውን እኩል አካፍለው ነው የሚልክ። በዚህም በዛም ብዬ ግን ማዶ ያለው ወጣት ማዶ ያለ ህዝብ ግን ማንቀሳቀስ አያቅተኝም። የሀጂ ገረሱ ሐውልቱን ማለት ነው። ይኸውልህ የሀጂ ገረሱ ስም ስትፈልግ ሐውልቱ ሰርተህ ግን እንትን ማለት ትችላለህ። እያንዳንዱ የገደባኖ ህዝብ፣ እያንዳንዱ የገደባኖ ሰዎች ሆይ፣ ወለኔ እኮ የሚበልጠው ያለው ማዶ ነው። ስንትና ስንት ቀበሌ ያለው በእናንተ ጋር፣ ወረዳ እናንተ ጋር ስለሆነ፣ ሐኪም ቤት እናንተ ጋር ስለሆነ፣ ቀበሌው እናንተ ጋር፣ ሁሉ ነገሩ እናንተ ስር ስለሆነ ግን በእኛ የሀጂ ገረሱ ስም ካልተሰየመበት ግን ወለኔ ቀበር የምትል ነገር ከሆነ ማዶ ያለው ህዝብ ግን ኧረ ሱብሃንአላህ። እኔ ማንም አይደለም ያሳዝነኝ፣ እነኛ አዛውንቶች ናቸው። መንገድ የላቸውም። የናት የቀን ኖሯቸው ሊያሻሽሉ ሲሄዱ ግን መንገድ ላይ ወድቀው የሚሰበሩ አዛውንቶች፣ ሁለት ህመም፣ አባታቸው ጥሏቸው የሞተ ህጻናቶች በስነ ስርዓቱ ሕክምና ሳይከተቡ ከብት እያገዱ ሀጂ ገረሱ የሄደውን የውልክ ሀጂ ገረሱ የት እንደሄደ አታውቅም። እንደ እያንዳንድክ ወለኔ ማንነት ይቀበር የምትለው የውልክ የሀጂ ገረሱ ምንነት ይቀበራል እንጂ የወለኔ ማንነት አይቀበርም። ይህን ወቅ። ያለዛ እናንተ ገደባኖች ወለኔ ካልሆናችሁ እኛ ወለኔነት አንፈልግም። ስለዚህ ራሳችን እንሆናለሁ ብላችሁ የሀጂ ገረሱ ሐውልት እያመለክ ዘላለም ዓለም የንፍቅና ስራ እየተከተልክ ትኖራለህ እንጂ ወለኔ ማንነቱ መቼም አይጠፋም። ይህን ወቅ እያንዳንድ። ያለዛ ግን ተስማም። ሀጂ ገረሱ ጥሩ ስራውን ሰርቶ አላህ ጋር ተገናኝቷል። መልካም ስራው አላህ ይቀበለዋል። መጥፎ ስራውን አላህ ይቅር ይለዋል። ከአላህ ጋር ነው። አንተ ግን የእሱ ሐውልት አንድ ባለ ሀብታም እያመለክ የምትኖር ከሆነ ማዶ ያለው ህዝብ ግን እንዲያልቅ ግን አልፈቅድልህም። በዚህም በዛም ብዬ ግን እንዲነሳሳ አደርጓለሁ። ቢያንስ ግን ጊዜ፣ አመታት፣ ወራቶች፣ ሳምንታት እንደዚህ ሊቆጥርብኝ ይችላል። እኔ የሚያሳዝኑን ታውቃለህ? እያንዳንዳችሁ ወገኖቼ ወይ እነኚህ የቲም ህፃናቶች ሳይማሩ ሳይከተቡ ተማቀው ለካ ገደባኖች ኃይለኛ የጭንቅላት በሽታ አለባችሁ። የአስተሳሰብ ዘገምተኛ ናችሁ። ማሰባችሁ ግን እንዴት ነው የምታስቡ? ግን የሀጂ ገረሱ ሐውልቱን ስራው በርቅድ መስጊድ አሰርቶልሃል። ያ በሰገደበት ሰው በሰገደበት ግን አንድ ሙስሊም በሰገደበት ስንት ሐሰና እንደሚያገኝ አንተ የሀጂ ገረሱ የሰራውን ጥቅም ግን እያንዳንድ የገደባኑ ህዝብ አንድ ጥቅም ለዛ ማዶ ላለው እንኳን ግን ላሳካ አላልክም። እናንተ ሁሉ ነገር ስለተስተካከለላችሁ፣ ሁሉ ነገር ስለተደረገላችሁ፣ እናንተ አልፈልግም ባላችሁ ያን ሁሉ ህዝብ ማንነቱን ጠፍቶ እንደዚሁ እየተሰቃየ እንደዚሁ በጨለማ ይኑር። ሲፈልግ የሀጂ ገረሱ ሐውልት ገደል ይገባል እንጂ እያንዳንድ የገደባን ወጣት ሆንክ ምን ትስማማ ትስማማለህ። ያለዛ ግን ተመካከር፣ ተወያይ፣ ምን ማድረግ እንዳለብህ ተመካክረህ ስምምነት ላይ ደርሰህ ግን የወለኔ ማንነት እንዲገኝ አድርግ እንጂ እንዴት የሀጂ ገረሱ እንትን ይጠፋብናል? ሱብሃንአላህ። የሞተ ሰው እንትን ቅርስ እያመለክ የምትኖር ሀጂ ገረሱ አላህ ነው ወይ? ቆይ እስኪ ሀጂ ገረሱ አላህ ነው ወይ? አላህ ከሆነ ግን ለምን እድሜ ልኩ አልኖረም ካንተ ጋር? እድሜ ልኩ ለምን ካንተ ጋር አልኖረም? አላህ ፊት ተይዟል። አላህ ፊት ተይዞ ግን ይኸውልህ የእሱ ስም አንስተህ ግን እሱን እያመለክ የምትኖር እኮ ይኸውልህ ጊዜ ግን ይጨርስብኛል። አመታቶች ሊጨርሱብኝ ይችላሉ። እንደዚህ በፌስቡክ እንዳለ እንትን እንዳልኩኝ ስለ ወለኔ ባስታወስኩ ቁጥር፣ እነኚህ ህፃናቶች ባሰብኩ ቁጥር፣ እነኚህ አዛውንቶች ባሰብኩ ቁጥር ግን እንደዚህ እያለቀስኩ አልኖርም። እንደዚህ ቅስሜን እየተሰበረ አልኖርም። በዚህም በዛም ብዬ ግን ህዝቡ ማንነቱን እንዲያገኝ አደርጓለሁ፣ አነቃቋለሁ። ያለዛ ግን ትስማማለህ። አይ አልስማማም፣ የሀጂ ገረሱ ሐውልት ፎቶን እየፖሰትኩ እቤቴ ግድግዳ ላይ ያመለኩት እንደ አላህ እኖራለሁ የምትል ነገር ከሆነ የንፍቅና ስራህን ይዘህ እዛው ትኖራለህ። ወለኔ ውስጥ የንፍቅና ባህሪ ያለበት ሰው የለም። እንዳትደውሉ እሺ። የገደባኑ ወጣቶች፣ የገደባኑ ወገኖቼ፣ አባቶቻችን በእርግጥ ባለመማር ሳይማሩ በጅህልና ጊዜ ያደጉ ያን ጅህልናቸው እስከዛሬ ያልተለያያቸው ሊሆን ይችላል። ስልጣን ያልገባቸው ሊሆን ይችላል። መማርን እውቀትን እንዴት በድሮ ጊዜ ትምህርት ያልነበረ ስለሆነ መሰረተ ትምህርት እንኳን ያልተማሩ ሊሆኑ ይችላሉ። እኛ ደግሞ የአሁኑ ጊዜያችን ግን ብዙ ነገር የምናስብበት፣ ብዙ ነገር የምናስተውልበት፣ አርቀን የምናስብበት ያ የጅህልና ጊዜ በተለይ ስደት ላይ ብዙ ነገር አስተምረናል፣ ብዙ ነገር አይተናል። ያ እናት አባቶቻችን የምንመልሰው እኛ ወጣቶች ነን። እነኚህ ሳይማሩ የገገማ አስተሳሰብ ይዘው ወንበር ላይ ቁጭ ያሉ ባለስልጣናቶች ምንመልሳቸው እኛ ወጣቶች ነን። እኛ ወለኔዎች አንድ ነን እንጂ ማንም የማይለየን ሰው ነን። ስለዚህ ማዶ ያለው ወለኔና ገደባኖ ያለው ወለኔ ግን አንድ አድርጋችሁ ማዶ ያለው ህዝብ ግን ታደጉት፣
పడుకుంటాను. ఎంతసేపు ఉంటుంది? గంట సేపు ఉంటుంది,
እንድትታደጉት በአላህ ሱብሓነሁ ወተዓላ ስም እጠይቃችኋለሁ። ገደባኖ ላይ ያላችሁ በተለይ ግን ለሚመለከታቸው ገደባኖ ላሉት ሁሉ share አድርጉልኝ ማለት ነው።
1 గంట వస్తుంది.
ቢያንስ ግን ቢያንስ ስምምላን ይስማሙና የማድረግ ያለባቸው ነገር ያድርጉ። ማዶ ያለው ህዝብ፣ ማዶ ያሉ ህጻናቶች ግን በጣም የሚያሳዝን ሁኔታ ላይ ስላየውኝ ነው።
ఏంటి?
ስለነሱ ባየው በእንትን ባልኩ ሰዓት ግን ቅስሜ ነው እየተሰበረ የምናገረው ነገር ሁሉ ይጠፋብኛል።
ఏంటి కూర మరి 10 గంటలకు
ምክንያቱም የምትናገረው ነገርና በአይን ያየኸው ነገር እኩል አይደለም። የምሰማውና የምታየው እኩል አይደለም።
ఒంటి గంట అంటే పడుకుంటారు పొద్దున. అప్పుడు ఎంత అయింది?
የገደባኑ ወጣቶች መሀል አምባ ላይ ያላችሁ፣ ዘሬ ላይ ያላችሁ፣ ደሰ ላይ ያላችሁ እያንዳንዳችሁ ገደባን ቢያንስ ግን ከዘሬ ቢያንስ ገደባን ከገደባኑ አንድ ላይ ግንኙነት ያላችሁ ወጣቶች ግን አባቱ እናቶቻችሁ መልሱ፣ ህዝባችሁ መልሱ።
3:30 అవుతుంది.
ማዶ ያለው ወለኔ የእናንተ ወለኔ ነው።
3:30. సరే అయితే పడుకో అయితే. 1:10 అవుతుంది. ఉమ్. స్నానం చేశాను ఇప్పుడే, పడుకుందామని.
የጎረቤት ሀቅ ይዛችኋል።
ఇంకేంటి? సర్లే,
ማዶ ወለኔ ያለው ህዝብ ግን ምንም ተስፋ እንዳይኖር አድርጋችሁ በጨለማ እንዲኖር ያደረጋችሁ ለካ እናንተ ናችሁ።
సరే కానీ జాగ్రత్త. పడుకున్నారు దేవుడు అంటున్నా. సరే, జాగ్రత్త జాగ్రత్త. పొద్దున్న ఫోన్ చేయండి. 8, నాకు 9 ఎంత అయినప్పుడు చెయ్యండి.
ቢያንስ አላህን ፍሩ፣ የፈጠራችሁ አላህ ፍሩ።
నేను బాగానే ఉన్నాను. సర్లే, జాగ్రత్తగా వెళ్ళు.
ህዝቡ ከእናንተ ምንም አይፈልግም።
అమ్మతో మాట్లాడతాను పొద్దున్న మాట్లాడతాను.
ማዶ ያለው ወለኔ ግን ከእናንተ ምንም አይፈልግም። ልማትም ቢሆን ራሱ ማልማት የሚችል፣ ራሱ ማንኛውም ነገር ማድረግ የሚችል እንትን ነው።
జాగ్రత్త, సరేనా? జాగ్రత్త.
ግን ማንነቱን እንዲቀበር አድርጋችሁ ግን በጨለማ እንዲኖር አታድርጉት።
పడుకోవాలి, నిద్రపోతారు కదా, నిద్ర అయిపోతుంది.
ህፃናቶች ትምህርት እንዳይኖራቸው የትምህርት ስነ ምግባራቸው የትምህርት ጭንቅላታቸው እንዲደፈን አታድርጉ።
భీమవరం వెళ్ళాలేమో.
ይማሩ፣ በእውቀታቸው እንትን ይበሉ። አባት አልባነት እንዲሰማቸው አታድርጓቸው።
జాగ్రత్త, ఉంటాను.
ቢያንስ ግን ተስማሙ። እናንተ ግን ምንም በመሃላችሁ ምንም ልዩነት በሌለው ነገር ነው እንትን እየተጋጫችሁት ያላችሁት።
ఫోన్ చేస్తుంటే రావట్లేదేంటి విజయ్ బాబా? రెండు సార్లు చేశాను నేను. దీంతో మూడు సార్లు.
መንግስት ያላችሁን ልንገራችሁ።
సరే బాయ్.
መንግስት ያላችሁትን ተስማሙ ነው ያላችሁ። አልስማማም መገንጠል ያዋጣኛል ምትል ነገር ከሆነ ትገነጠላለህ።
విజయవాడ దాటారంట.
ወለኔ ግን የገደባኑ ሳትሆን የወለኔ ማዶ ያለው ወለኔ ይሆናል።
ఇప్పుడే చేశారు.
እገነጠላለሁ ካልክ ለመንግስት ይፋ አድርግ። እኔ ማዶ ካለው ወለኔ እገነጠላለሁ፣ ገደባኖነቴን ይዤ እኖራለሁ ትላለህ። አውዙ ቢላሂ ሚነ ሸይጣን ረጂም።
ఫోన్ చేస్తాను. చేశాను. ఇప్పుడే చేశానండి.
ወይ ተስማሙ ወይም ደግሞ ማዶ ተገነጣጠሉና የምትመርጡትን ሀሳባችሁ ንገሩትና ማዶ ያለው ወለኔ መፍትሄ ይፈልግ። ችግሩ ያለ ገደባኖች ጋር ነው እንጂ ማዶ ያለው ወለኔ አይደለም። ማዶ ያለው ወለኔማ አብረን እንታገልና ማንነታችን እናገኝ እያላችሁ ነው። እናንተ ግን ገደባኖ የሚለው ቃል ካልተሰየመ፣ ገደባኖ የሚለው ቃል ካልተሰጠን ወለኔ ማንነት የሚባል የለም እያላችሁ ነው እኮ። እንዴት ነው በአንድ ስም የሚጠራ እንዴት ነው? 12 ወለኔ ሁሉ በአጠቃላይ ወለኔ የሚባል በአጠቃላይ የሚታወቅበትን ትቶ እናንተ በምታወቁበት ስም የሚጠራ ብላችሁ የሚያጣላ ቢያንስ መጣላት መስማማት ባለባችሁ ነገር መስማማት ስትችሉ ካልሆነ እንደዚህ ካልሆነ ይቅር ብላ እናንተ ሁሉ ነገር የተስተካከለላችሁ ስለሆነ፣ ሁሉ ነገር ያሰራችሁ ስለሆነ፣ ሁሉ ነገር የተደረገላችሁ ስለሆነ
మాట్లాడు.
ወለኔ ካልሆናችሁ ንገሩ። ቢያንስ ግን ወለኔ ውስጥ ክርስቲያን።